አድማጭ ተመልካቾቻችን እናመሰግናለን። አሁንም አብራችሁን ስለሆናችሁ። ትላንትና በገባነው ቃል መሰረት በዛሬው ዕለት ደግሞ ወደ ሻለቃ ሀብቴ ወልዴ ደውለናል። የአማራ ፋኖ የጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ የአማራ ፋኖ ህዝባዊ ድርጅት ምስረታ ሂደት ላይ የአማራ ፋኖ የጎንደር እዝ የነበረውን ተሳትፎና የአጠቃላይ የምስረታ ሂደቱ ምን ይመስላል፣ ውጤቱ ምን ነበር የሚለውን ተመሳሳይ ጥያቄ በትላንትናው ዕለት ለኮሎኔል ፋንታሁን ሙሀባው፣ ለሻለቃ መከታው ማሞ፣ ለኮሎኔል ታደሰ ያቀረብኩትን ጥያቄ ለሻለቃ ሀብቴ ወልዴ አቅርቤያለሁ። ሻለቃ መስመር ላይ ያለ ሻለቃ ሀብቴ ወልዴ የአማራ ፋኖ የጎንደር እዝ ዋና አዛዥ፣ አመሰግናለሁ። ሀብቴ፣ እንደው ስለ ሂደቱ እስኪ ባንተ በኩል ምን ይመስል ነበረ? የአማራ ፋኖ ህዝባዊ ድርጅት ተመስርቷል በሚለው ላይ ተሳትፎና የእዛችሁ ተሳትፎና ያለህ አስተያየትስ ምንድን ነው?
አመሰግናለሁ አዲስ። ያው የነበረው ሂደት እጅግ በጣም ደስ የሚል፣ በዛው ልክ ደግሞ ብዙ ክርክሮች፣ ብዙ ውጣ ውረዶች የነበሩበት፣ ነገር ግን ያው ትልቁን ቤት ለመገንባት ያው የግድ ሀሳቦችን ማጋጨት ወይም ደግሞ ሀሳቦችን መወያየት ስለነበረብን በሰባት አደረጃጀት የነበረን ሰዎች ወደ አንድ መጥተን ተወያይተን በመመስረት ባደረግነው ውይይት ከተገናኘን በኋላ በየእዛችን ወይም ደግሞ በየተቋማችን ሁለት ሁለት ሰዎችን አዋተን እነዛ ሁለት ሁለት ሰዎች ሰነድ በማዘጋጀት ጉዳዮችን በመጻፍ እጅግ በጣም የሚገርም ጥበባቸውን እየተጠቀሙ ሲለፉ ከቆዩ በኋላ ያው ወደ ስራ አስፈጻሚ ወይም ወደ መሪዎቹ ያመጣሉ። ያንን እያጸደቀን የሄድንበት አጋጣሚዎች ነበሩ። እነዚያን ነገሮች ያው የሚያልፉትን እያሳለፍን፣ የሚወድቁትን ውድቅ እያደረግን፣ የሚስተካከሉትን እያስተካከልን፣ እየገመገምን፣ የሚጸድቁትን ደግሞ እንደዚህ እያጸደቅን እያሳለፍን የመጣንበት ሁኔታ ነበር። ከዛም በኋላ ያው ብዙ ነገሮችን አጽድቀን ተወያይተን ወደ መጨረሻው ደረስን። ወደ መጨረሻው ከደረስን በኋላ already የሚጸድቁት ከጸደቁ በኋላ ወደ ምርጫ ነው የገባነው። ወደ ምርጫ ከሄድን በኋላ ያው ሁለት ሰዎች፣ የመጀመሪያ ሁለት አርበኞች በጥቆማ ተሰጥቶ በእጩነት ቀረቡ። በእጩነት ከቀረቡ በኋላ ያው የግድ ሁለቱም አንድ መሪ ላይ መሆን ስለማይቻል አንድ ሰው ነው መሪ ሊሆን የሚችል። ያንንም እንግዲህ በነበረው ሂደት በእጅ ብልጫ ነበር። በእጅ ብልጫ እንግዲህ ደግሞ አንድ ሰው አልፏል ማለት ነው። እሱም እንግዲህ እሱም አርበኛ እስክንድር ነጋም አልፏል ማለት ነው። እሱም በአብላጫ ድምፅ ያው ሁሉም ተቀብሎበት ምርጫው ተካሂዷል ማለት ነው።
አመሰግናለሁ ሀብቴ። ምናልባት ሻለቃ ሀብቴ ይቅርታ፣ ሁለት እጩ በሚጠቆምበት ሰዓት በእጩ አጠቋቆምም ላይ ስምምነት ነበረ ማለት ነው። ሁለቱስ እጩ አርበኛ እስክንድር ነጋ በድምጽ ብልጫ አልፏል። እንደው እሱ ላይ ዘርዘር አድርገውና ሀብቴ፣ በጥቆማ ሂደቱ ሁለት ስንል ማንና ማን ተጠቆመ ግልጽ እንዲሆን ነው ለህዝቡ። ማንና ማን ተጠቆመ? ከጠቅላላ አባላችሁ ስራ አስፈጻሚ ስንት ነበራችሁ? ድምፅስ ማን ማለት አንደኛ ስንት ድምፅ አገኘ? ሁለተኛስ ስንት ድምፅ አገኘ? ውድድሩ እዚህ ላይ ትንሽ ብታብራራልኝ።
አመሰግናለሁ ሀብትሽ። ያው ይሄ የነበረው በየአንዳንዱ እዝ ወይም ደግሞ ለምሳሌ እኛ እንደ የአማራ ፋኖ ጎንደር እዝ እናለው፣ የአማራ ፋኖ በጎንደር አየቀናው አለ፣ የአማራ ፋኖ በጎጃም ዝናቡና አርበኛ ዘመን አለ። በወሎ አርበኛ ምሬና አርበኛ ኮረበል አንታሁን አለ። በሸዋ አርበኛ አሰግድና አርበኛ መከታው አሉ። እነዚህ ሆነን ነው የቀረብነው ማለት ነው። አጠቃላይ እነዚህ ሰዎች ሁላችንም ያው መሪ ለመሆን ነው። ሁሉም ደግሞ ያው መሪ ለመሆንም ዘጋ የሚመረጠውንም ለመምረጥ ለመመረጥ ነው ሁሉም የተሳተፈው ማለት ነው። ይህ ሆኖ እያለ ሁለት እጩዎችን መርጠናል ማለት ነው። ሁለት እጩዎችን ስንመርጥ አርበኛ ዘመነና አርበኛ እስክንድር ነጋን ሁለቱ ለእጩ ቀርበዋል ማለት ነው። ከሁለት አንዳቸውን የግድ ማጽደቅ ስለነበረብን የግድ አርበኛ እስክንድር ነጋ በ5-4 እጅ የበላይነት ወስዶ ጸድቋል ማለት ነው። እና ይሄ ነው የነበረው ሂደት።
ስለዚህ ከ9 ስራ አስፈጻሚ ወይም አመራር ሆናችሁ ከነበራችሁት አመቻች ኮሚቴው ሰነዶቹን እያዘጋጀ ካቀረበ በኋላ እሱን ለአንድ ወር ስትወያዩ ቆይታችሁ በመጨረሻ ዘጠኛችሁ ድምጽ ሰጣችሁ። ሁለት እጩ ቀረበ፣ አርበኛ ዘመነ ካሴና አርበኛ እስክንድር ነጋ። አምስት ሰው ለአርበኛ እስክንድር ነጋ ድምጽ ሲሰጥ አራት ሰው ለአርበኛ ዘመነ ካሴ ድምጽ ሰጠ። በዚህ ምክንያት ነው፣ በዚህ መንገድ ነው አጠቃላይ ሂደቱ የተቋጨው ማለት ነው። ትክክል ነኝ አይደለ? ይሄንን ነው ያቀረብክልን። ግልጽ ነው። ስያሜው ላይ ልዩነት ነበረ። የአማራ ፋኖ ህዝባዊ ድርጅት በሚል ስያሜውን ስታጸድቁ በሙሉ ድምጽ ነው ወይስ በድምጽ ብልጫ ነው የጸደቀው ስያሜው?
አይ ነው፣ ሁሉም ያጸደቀው። ሁላችንም ሀሳብም እርግጠኛ ነኝ ሀሳብ ራሱ አልተነሳበትም። ያው ሁላችንም እዛ ጋ አማራ የሚለው አማራ አለ፣ ፋኖ የሚለው ፋኖ አለ፣ ህዝባዊ በሚለው ህዝብ አለ። ስለዚህ ማንም የተቃወመው አልነበረም። ሁላችንም በአንድ ድምጽ ነው ሁላችንም ያጸደቅነው ማለት ነው።
ሰነዶች ላይስ ይሄ የድርጅቱ የቃል ኪዳን ሰነድ ተዘጋጅቷል፣ መዋቅር ተዘጋጅቷል፣ መተዳደሪያ ደንቦች፣ እነዚህ ሰነድ የሚሉ ለውይይት የቀረቡ ሰነዶች ነበሩ እና እሱን ተወያይታችሁ ተከራክራችሁ እያሻሻላችሁ ድምጽ እየሰጣችሁ ነው ያጸደቃችኋቸው ሰነዶቹን?
አዎ፣ የሚታረሙትን እያረምን፣ ያው የሚሻሻሉትን ቅድም መግቢያ ላይ እንዳልኩ የሚሻሻሉትን እያሻሻልን እያስተካከልን እርማት እየሰጠንባቸው፣ ያው እንደነገርኩ ሁለት ሁለት ሰዎች ተወክለው እነዛ ሁለት ሁለት ሰዎች ጽፈው አርቅቀው ያመጣሉ። ያን ነገር እኛ እንገመግማለን። ሁላችንም ገምግመን የሚስተካከሉትን አስተካክለን ወደ መጨረሻው ሰዓት ስንደርስ ያው በመሀላ የሚለን ወደ ምርጫ ገባን። ወደ ምርጫ ከገባን በኋላ ያው እንግዲህ እንደነገርኩ ከሁለት እጩ አንዳቸው እንዲያልፉ ማለት የግድ ስለሚል አንዳቸው አልፈዋል ማለት ነው። በዚህ ልክ ነው ነበር ሄደ።
ሻለቃ ሀብቴ ወልዴ እጅግ በጣም አመሰግናለሁ። እኔ ጥያቄን ጨርሻለሁ። ቀረ የምትለው የምታስተላልፈው መልእክት ካለ እድሉን እሰጣለሁ። በእኔ በኩል ግን ጥያቄን ጨርሻለሁ። ሻለቃ ሀብቴ ከልብ አመሰግናለሁ።
አመሰግናለሁ። ምናልባት እንግዲህ የአማራ ሕዝብ ምናልባት ይህን አንድነት በጉጉት ሲጠብቀው ቆይቷል ብዬ ስላሰብኩ እንግዲህ በዚሁ አጋጣሚ እንኳን ደስ ያላችሁ ማለት እፈልጋለሁ። ከዚህ በኋላ ሁላችንም በአንድ ሆነን አንድ ሆነናል። በአንድነት አሁንም መታገል አለብን። በአንድ መሰለፍ አለብን። በአንድ መቆም አለብን። ስለዚህ ይህንን ልምድ ወይም ደግሞ ይህንን ሀሳብ አዳብረንና ትክክለኛው መንገድ ሁላችንም በአንድ ላይ መጓዝ አለብን የሚል መልእክት አለኝ። አመሰግናለሁ። ጨርሻለሁ።
አመሰግናለሁ ሻለቃ ሀብቴ።
ጤና ይስጥልን፣ እንደምን ዋላችሁ። ከሁሉ በማስቀደም ሁሉም ሲጓጓለት እና ሲጠብቀው የነበረው የአማራ አንድነት፣ የአማራ ፋኖ አንድነት መሪና ድርጅት ፈጥሯል። በዚህም መሰረት የአማራ ፋኖ ህዝባዊ ድርጅት በሚል ሁላችንም የተስማማንበት ድርጅት ፈጥረናል። የድርጅቱ መሪም አርበኛ ታጋይ እስክንድር ነጋ ሆኖ ተመርጧል ማለት ነው። እና ይሄ በመሆኑ ለሁሉም የአማራ ፋኖ፣ የአማራ ሕዝብ እና የኢትዮጵያ ሕዝብ በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። እንግዲህ ለተከታታይ 27 ቀናት የተደረገው ውይይት በድል ተጠናቋል ማለት ነው። እንግዲህ ሁልጊዜም ቢሆን ትግል መሪ ይፈጥራል፣ ትግል ድርጅት ይፈጥራል እና መሪና ድርጅት ፈጥረናል። ይሄ ደግሞ ለፋኖ ትግል ትልቅ ግብ ነው። Collective የሆነ አንድነት ተፈጥሮ በእያንዳንዱ ለየብቻው በየብርጌዱ በየእዙ ሲደረግ የነበረው የተበታተነ ትግል አሁን በአንድ ማዕከል መደረጉ የህዝባችንን የተስፋ ጮራ በርቷል ማለት ነው እና በዚህም በጣም ደስ ብሎናል። እኛ እንደ ጎጃም ህዝብ በጣም ደስ ብሎናል። ሰራዊታችንን በጣም ደስ ብሎታል። የጎጃም ህዝብም በተለያየ መንገድ ለመረዳት እንደሞከርኩት ደስታውን እየገለጸ ይገኛል ማለት ነው። እንግዲህ ይሄ ድርጅት እንዲመሰረት በቀናነት ተሳትፎ ያደረጉ ብዙ ወገኖቻችን አሉ። እነሱንም ጭምር እንኳን ደስ አላችሁ ማለት እፈልጋለሁ። ላቅ ያለ ምስጋና ማቅረብ እፈልጋለሁ። ስለዚህ ትግል መሪና ድርጅት ፈጥሮ በዚህ ደረጃ የአማራ ህዝብ እንደው በዚህ ደረጃ እኔ በእኔ እድሜ ይሄ ለመጀመሪያ ጊዜ ነው ድርጅት ፈጥሮ በአንድ ተሰባስቦ ጠላቱን ለመፋለም ሲዘጋጅ ለመጀመሪያ ጊዜ ነው። በጣም ነው ደስ ያለኝ ማለት ነው እና ይህንን ማስቀጠል ያስፈልጋል። መመስረት ብቻ ሳይሆን መርዳት ያስፈልጋል፣ መከታተል ያስፈልጋል፣ መቆጣጠር ያስፈልጋል እና ትግሉን ደግሞ መሬት ላይ አውርዶ በደንብ አድርጎ መምራት ያስፈልጋል። በትክክለኛው track መምራት ያስፈልጋል። የኢትዮጵያ ሕዝብም ከኛ የሚጠብቀው ነገር አለ፣ አንድነት ይጠብቃል። ስለዚህ በዚያ ልክ ወገኖቻችን አሁንም በዚህ እኔ ባለሁበት በጎጃም ቀጠና እንግዲህ ወደ ሶስት አደረጃጀት ነው ያለው። የኛ እዝ አለ፣ ሌላ ሁለት አንድ እዝ ሌላ አለ፣ ሌላው ከሁለቱም ደግሞ አይደለሁም የሚል ደግሞ ወገን አለ። እንግዲህ ከሶስቱም ወገን ከሶስቱም አደረጃጀት ሁለቱ አደረጃጀቶች በደስታ ተቀብለነዋል። ይሄኛው የቀረው አደረጃጀትም በሂደት ነገሮችን አይቶ በቀናነት ትግሉንና ህዝብን ማዕከል አድርጎ ትግሉ መዳረሻ እንዲኖረው የህዝብ ስሜት ደግሞ በማይጎዳበት መንገድ አስቦ በቅርብ ጊዜ ወደዚህ አደረጃጀት ተመልሶ ይገባል ብዬ ተስፋ አደርጋለሁ። በዚህ ልክ አብረን እንታገል፣ አብረን የህዝባችንን ትግል አብረን እንምራ፣ ለውጤት እናብቃው የሚል መልዕክት ማስተላለፍ ፈልጋለሁ። አመሰግናለሁ።